ሰላም ጤና ይስጥልን ውድ የአሁን ኒውስ ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደተለመደው አዳዲስና ሰሞነኛ መረጃዎችን ይዘንላችሁ ቀርበናል። በዛሬው መረጃችን ለኢትዮጵያውያንና ኤርትራውያን ስደተኞች አዲስ ተስፋን ስለፈነጠቀው አዲሱ የአሜሪካ የመግቢያ እድል እናወራችኋለን። አሁኑኑ ቻናላችንን subscribe ያድርጉና ፈጣንና ጠቃሚ መረጃዎችን ከኛ ዘንድ ያግኙ። መልካም ቆይታ። አሜሪካ ስትነሳ ዲቪ አብሯት ይታወሳል። ከዛሬ ነገ ይቆማል ሲባል የነበረው የዲቪ አሰራርም ለአስርተ ዓመታት ዘልቋል። አሁን ደግሞ በጆ ባይደን አስተዳደር ስር አዲስ መርሃ ግብር መጀመሩ ተነግሯል። ይህ አሰራር ደግሞ ትኩረት ያደረገው ስደተኞች ላይ ሲሆን ጦርነትና መከራን ሽሽት በሁለተኛ ሀገር ተጠልለው ያሉ ዜጎችን በአሜሪካ አዲስ ሕይወት እንዲጀምሩ ያስችላል ተብሏል። የውጭ ጉዳይ ኃላፊው ብሊንከን ባለፈው ሳምንት ሐሙስ ያስተዋወቁት ይህ ስደተኞችን የሚቀበል አዲስ መርሃ ግብር የአሜሪካ ዜጎች፣ የአብያተ ክርስቲያናትና መንግስታዊ ያልሆኑ ድርጅቶችን የሚያሳትፍ ሆኗል። ብሊንከን የዚህን መርሃ ግብር መጀመር ሲያበስሩ አሜሪካ በስደተኞች የተመሰረተች ሀገር መሆኗን በመዘከር ነው። እኛ ስደተኞችን መቀበል ቱባ ባህላችን ነው ሲሉ ዜጎች በአዲሱ መርሃ ግብር የነቃ ተሳትፎ እንዲያደርጉም ጥሪ አቅርበዋል። የአሜሪካው ሲቢኤስ ቴሌቪዥን እንደዘገበው ይህ መርሃ ግብር በከፊል የተቀዳው ከካናዳ ስደተኞች ፖሊሲ ነው። ለመሆኑ ስደተኞችን የመቀበል መርሃ ግብር እንዴት ነው የሚሰራው? ማንንስ ተጠቃሚ ያደርጋል? የሚለውን ደግሞ ቀጥለን እናወራቸዋለን። ይህ የጆ ባይደን አስተዳደር ያስተዋወቀው አዲሱ መርሃ ግብር Welcome Corps የሚባል ሲሆን ዘንድሮ በሙከራ ደረጃ ብቻ የሚተገበር ይሆናል። በአጭሩ ለማስቀመጥ ግለሰቦች ተቧድነው ስደተኞችን ወደ አሜሪካ የሚያመጡበት የቅበላ ስነ ስርዓት ነው። ከዚህ ቀደም ስደተኞችን ወደ አሜሪካ የሚያስገቡና የሚቀበሉ ድርጅቶች ቁጥር 9 ብቻ የነበሩ ሲሆን እነዚህም ቢሆኑ በትራምፕ ዘመን ሆን ተብሎ እንዲሽመደመዱ ተደርገው ነበር። በዚህ የተነሳም ባለፉት ዓመታት ወደ አሜሪካ መሻገር የቻሉ ስደተኞች ቁጥር እጅግ በጣም ጥቂት ሆኖም ቆይቷል። አሁን ለሙከራ የተዘረጋው ስርዓት ግን ከፍተኛ ቁጥር ያለው ስደተኞችን ለአሜሪካ ምድር ማብቃት እንዲችል የተዘየደም ይመስላል። አምስት አሜሪካውያን ወይም የአሜሪካ መኖሪያ ፍቃድ ያላቸው ሰዎች ይቧደናሉ። ከዚያም ልክ እንደ ድርጅት አንድ ስደተኛን ስፖንሰር አድርገው ወደ አሜሪካ ማስገባት ይችላሉ። ስደተኛውን ለመቀበል የተቧደኑት ሰዎችን በጋራ የሚያዋጡት ገንዘብ ደግሞ $2275 ብቻ መሆኑ ትልቅ እድል ከፋች በር አድርጎታል። ከዚህ ገንዘብ ጋር አምስቱ የተቧደኑ ሰዎች አዲሱን ስደተኛ ወደ አሜሪካ ሲመጣ ለ90 ቀናት ብቻ እንዴት ተቀብለው አገር እንደሚያላምዱት የሚዘረዝርም ምክረ ሀሳብ ያቀርባሉ። ይህ ማለት ስደተኛው ምግብ፣ መጠለያ፣ ሕክምና፣ ትምህርቱን ወዘተ ለመጀመሪያዎቹ 90 ቀናት መሸፈን እንደሚችሉም መተማመኛ የሚሰጡበት ይሆናል ማለት ነው። ታዲያ በዚህ መርሃ ግብር የሚካተቱት እድለኞች እነማን ናቸው? አሁን በሙከራ ላይ ያለው መርሃ ግብር ወደ ሶስተኛ ሀገር ለመሄድ በሁለተኛ ሀገር የሚገኙትን ይመለከታል። ለጊዜው የተባበሩት መንግስታት የስደተኞች ድርጅት ተመዝግበው ረዥሙን የማጣራት ሂደት የጨረሱና አሜሪካ ለመግባት ተራ የሚጠባበቁ ስደተኞችን ተጠቃሚ የሚያደርግ ነው። ሙከራው ስኬታማ ከሆነ በኋላ ግን እድሉ በዚህ ብቻ አይወሰንምም ተብሏል። የትኞቹ ስደተኞች ቅድሚያ ያገኙ የሚለውን የአሜሪካ መንግስት የሚወስን ቢሆንም ወደፊት ግን ስፖንሰር አድራጊዎቹ አምስቱም ሰዎች ማለት ነው ወደ አሜሪካ የሚመጡትን ስደተኞች ራሳቸው የሚመርጡበት አማራጭም ይኖራል ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት እንደ መነሻ 10,000 አሜሪካውያንን ወይም ቋሚ የአሜሪካ የመኖሪያ ፍቃድ ያላቸውን ሰዎች በዚህ ስፖንሰር አድራጊነት እንዲመዘገቡም እያበረታታ ነው። 10,000 ሰዎች ስፖንሰር አድርገው ወደ አሜሪካ የሚያመጧቸው ሰዎች 5,000 ያህል ሊሆኑ እንደሚችሉም የሚጠበቅ ሲሆን ይህ አሃዝ በየዓመቱ በከፍተኛ ቁጥር ይመነደጋልም ተብሏል። ይህ መርሃ ግብር በየትኞቹ ሀገራት ስደተኞችስ ተሞክሮ ያውቃል? ይህ ግለሰቦች ስደተኛን ስፖንሰር አድርገው አሜሪካ እንዲወስዱ የሚያስችለው አሰራር በከፊል ከዚህ ቀደም ለአፍጋኒስታንና ለዩክሬናውያን አገልግሎት ላይ ውሎ ያውቃል። በዚህም ሂደት በአንድ ዓመት ብቻ 100 ሺህ ዩክሬናውያን ከጦርነቱ በመሸሽ ወደ አሜሪካ መግባት ችለዋል። ዩናይትድ ስቴትስ በደቡባዊ ድንበሯ የሚደረገውን ህገወጥ የሰዎች ፍልሰት ለማስቆምም በትራምፕ ጊዜ የኮንክሪት ግንብ እስከ መገንባት መድረሷንም እናስታውሳለን። ሆኖም የባይደን አስተዳደር ህጋዊው መንገድ ከተሳለጠ ወደ አሜሪካ በህገወጥ መንገድ የሚገባ ሰው ቁጥር እንደሚቀንስ በጽኑ ያምናሉ። አሁን የሚጀምረው የ Welcome Corps መርሃ ግብር የሚገቡ ስደተኞች ቋሚ የስራ ፍቃድ ከማግኘታቸውን ባሻገር የአሜሪካን ዜግነት ለማግኘት በሂደት ማመልከት ይፈቀድላቸዋልም ተብሏል። ታዲያ ይህ አዲስ እድል ለኢትዮጵያውያንና ለኤርትራውያን ስደተኞች ትልቅ ተስፋ ነው የተባለው ለምንድን ነው? ይህ አምስት ሰዎች አንድ ስደተኛ ወደ አሜሪካ እንዲወስዱ የሚያደርገው አሰራር በዋናነት ከካናዳ እንደተቀዳ ቀደም ብለን ነግረናችሁ ነበር። ለመሆኑ የካናዳ አሰራር ተሞክሮ ምን ይመስላል? ከአዲሱ የአሜሪካ መርሃ ግብር የሚያመሳስለውስ ምኑ ነው የሚለውን በቶሮንቶ ካናዳ የተመሰከረላቸው የኢሚግሬሽን ጠበቃና የሕግ አዋቂ የሆኑት አቶ ተክለ ሚካኤል አበበ ሳህለ ማርያም እንዲህ ይመልሳሉ። ካናዳ ከውጭ ሀገር በአመት ከ15,000 እስከ 20,000 ስደተኞችን በተለያየ መንገድ እንደምትቀበል ያወሳሉ። እነዚህን የምትቀበለው በዋናነት በሶስት መንገድ ሲሆን አንደኛው sponsorship agreement holders በሚባሉ ድርጅቶች ናቸው። እነዚህ ስደተኛን ስፖንሰር በማድረግ መብት የተሰጣቸው ድርጅቶች ወይም አብያተ ክርስቲያናት ከካናዳ መንግስት ጋር ውል አስረው ስደተኛን ወደ ካናዳ የሚያስገቡ ናቸው። ሁለተኛው ደግሞ የ community ስፖንሰሮች ይባላሉ። እነዚህ ደግሞ ከመንግስት ጋር ውል ሳያስሩ የሚሰሩ የንግድ ድርጅቶች ወይም አብያተ ክርስቲያናት ሊሆኑ ይችላሉ።
ሶስተኛው ወደ ካናዳ መግቢያ መንገድ ደግሞ Group of Five የሚባለው ነው። ይህ አሰራር አምስት የካናዳ ዜጎች ወይም ቋሚ መኖሪያ ፍቃድ ያላቸው የካናዳ ነዋሪዎች በጋራ ሆነው ስደተኛን የሚቀበሉበት አሰራር ሲሆን በካናዳ ላለፉት ረዥም ዓመታት በመተግበሩ ይህ አሰራር ወደ አሜሪካ በቀጥታ ሊቀዳም ችሏል። ከምስራቅ አፍሪካ አካባቢ ካየን ይህን መንገድ በተለይ ኤርትራውያን ውጤታማ በሆነ መንገድ ይጠቀሙበታል። እርግጥ ነው በሚገባው መጠን ይህ አሰራር አልተጠቀምንበትም ቢባልም በቫንኮቨር፣ ካልጋሪ፣ አልበርታ፣ ኤድመንተን እና ቶሮንቶን ጨምሮ ብዙ ሀበሾች የሀገር ልጅን ስፖንሰር አድርገውና ወደ ካናዳ የወሰዱበት አሰራር ነው ይላሉ ጠበቃው አቶ ተክለ ሚካኤል። ታዲያ የካናዳው አሰራር ምን ይመስላል? ከአሜሪካው ጋርስ የሚያገናኘው ምንድን ነው? አሜሪካ ስለ ዝርዝር ሂደቱ ገና ይፋ ባታደርግም ነገር ግን አሰራሩ ከካናዳ የተቀዳ ከመሆኑ አንጻር የካናዳን ሂደት ሊከተል ይችላል የሚል ግምት አሳድሯል። በካናዳ ሂደቱን በተመለከተ አቶ ተክለ ሚካኤል ግልጽና ቀላል ነው ይላሉ። መጀመሪያ አምስት ሰዎች ይቧደናሉ። አምስቱ ሰዎች ወይም ዜጋ ወይም ቋሚ የመኖሪያ ፍቃድ ያላቸው መሆን አለባቸው። ከዚያም ከፖሊስ የወንጀል መዝገብ ውስጥ እጃቸው እንደሌለ ሰርተፍኬት ይወስዳሉ። ይህ የሚደረገው የሚመጡት ስደተኞች በእነዚህ ሰዎች እንዳይበዘበዙ ለመከላከልም ነው ማለት ነው። ከዚያም ወደ 16,000 የካናዳ ዶላር በባንክ ያስቀምጣሉ። ባንክ ማስቀመጥ ባይችሉ እንኳን አቅም እንዳላቸው የሚያሳይ Notice of Assessment የሚባል ታክስ ወረቀት ያስመዘግባሉ ማለት ነው። ዋናው ሀሳብም ስደተኛው ከመጣ በኋላ ለ12 ወራት ያህል ችግር እንዳይገጥመው ለማድረግ ሲሆን ምግብ፣ መጠለያ፣ የትምህርት ጉዳይ፣ ስራ ማፈላለግ፣ ሆስፒታል መውሰድ ቢያስፈልግ መንጃ ፍቃድ ማውጣት፣ ቋንቋ ማስተማርና የመንግስት አገልግሎቶችን ቢፈልግ በአጠቃላይ ኑሮውን እንዲያደላድል አምስቱ ሰዎች ስደተኛውን በኃላፊነት የሚወስዱበት አሰራር ነው። ታዲያ በዚህ አሰራር ስደተኞች እንዴት ይመረጣሉ? የጾታ ጥቃት፣ የዘር ጥቃት፣ ፖለቲካና ሌሎች በርካታ ምክንያቶች ለስደት ሊዳርጉ ይችላሉ። ያ ምክንያትም ተጽፎ ኦታዋ ለሚገኘው የኢሚግሬሽን ቢሮ ይላካል ማለት ነው። ያ ቢሮ ጉዳዩን ገምግሞ አሳማኝ ሆኖ ሲያገኘው ስደተኛውን ለሚገኝበት አዲስ አበባ፣ ናይሮቢ፣ ካምፓላ፣ ካይሮ ወዘተ የቪዛ ቢሮ ይልካል ማለት ነው። በርካታ ኢትዮጵያውያንና ኤርትራውያን ከሀገራቸው ተሰደው በጎረቤት ሀገራት የስደተኛ ወረቀት ይዘው ለረዥም ጊዜ ወደ ሶስተኛ ሀገር ለመሻገር ሳይቻላቸው ቀርቷል። ይህ ለምን ሆነ ከተባለ ምክንያቱ በርካታ ሊሆን ይችላል። በዓለም ላይ ካሉ በሚሊዮን የሚቆጠሩ ስደተኞች ውስጥ ወደ ሶስተኛ ሀገር የሚገባው ወይም resettlement የሚያደርገው ቁጥር አንድ እጅ እንኳን አይሞላም። ይህ ማለት 99% ባለበት ነው የሚቆየው ማለት ነው። አንዳንድ ጊዜ ስደተኛው ከሀገር የመጣበት ምክንያት አንገብጋቢነት ይወስነዋል። የስደተኛው ማንነትና የሚያቀርባቸው መረጃዎች እንዲሁም ሌሎች በርካታ ሁኔታዎች ስደተኛው ወደ ሶስተኛ ሀገር የሚገባበትን ፍጥነት ይወስኑታል። ታሪካቸውስ በጦርነትና በወንጀል ተሳትፎ የነበራቸው ወይም ደግሞ የካናዳ መንግስት በአመት ከሚፈቅደው የጤና ወጪ ከፍ ያለ ገንዘብ ሊያስወጣ የሚችል የጤና እክል ያለባቸው ሰዎች ካናዳ የመግባት እድላቸው አነስተኛ ያደርገዋል ማለት ነው። አቶ ተክለ ሚካኤል የአሜሪካው ፕሮግራም ተግባራዊ ሲሆን ለውጥ ሊያመጣ እንደሚችል ይገምታሉ። ምክንያቱም ሲያስረዱ አሜሪካ ከ300 ሚሊዮን ሕዝብ በላይ እንደሚኖር፣ የአበሾች ቁጥር ተጋኖ ሲነገር ደግሞ 1 ሚሊዮን እንደሚጠጋ ካወሱ በኋላ በርካታ ኢትዮጵያውያን ለአምስት ተደራጅተው ዘመዶቻቸውን መውሰድ ይችላሉ ብለዋል። በተለይ ኤርትራውያን በዚህ ረገድ በጣም የሚደነቁ ናቸው፣ ተቀናጅተው ነው የሚሰሩት ያሉ ጠበቃው ብዙ ሺህ ወገኖቻቸውን ከስደት ያወጣሉ ብዬ ነው የምጠብቀው ሲሉም ተናግረዋል። በመሆኑ አሜሪካ፣ ካናዳና ቻይና ለምን ስደተኞችን በዚህ ያህል መጠን ለመቀበል ፈለጉ? ጃፓን እንዲሁም የስካንዲኔቪያን በርካታ ሀገራት ከቅርብ ጊዜ ወዲህ የወሊድ ምጣኔ መቀነሱ እንዳሳሰባቸው ገልጠዋል። የሰራተኞች ኃይል እየተመናመነ በመምጣቱም በወደፊቱ ምጣኔ ሀብታቸው ላይ ጠባሳ እንዳይኖረውም ይሰጋሉ። አሁን አሜሪካ የጀመረችው አዲስ መርሃ ግብርም ከሰብአዊነቱ ጀርባ ኢኮኖሚያዊ ሰበብ እንዳለው ይነገራል። ስለሆነም በአሜሪካ ዘመዶችና ወዳጆች ያሏቸው ኢትዮጵያውያን አሰራሩ ከሚተገበርበት ቀን ጀምሮ በአምስት ሰዎች አማካኝነት ወደ አሜሪካ የምትገቡበት እድል መከፈቱን እናበስራችኋለን። መረጃውን ለጓደኞቻችሁ በማጋራት የእድሉ ተጠቃሚ እንዲሆኑ ማድረግ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe በማድረግ እነዚህ አይነት ፈጣንና አዲስ መረጃዎችን ማግኘት ትችላላችሁ። መልካም ቆይታ።